Subscribe በማድረግ ቤተሰብ ይሁኑ።
ወላጆች የልጃቸውን መሃራ የልጃቸውን አቅም ማወቅ ይጠበቅባቸዋል። እናት በደንብ አድርጋ ስላጤነችው ልጇ ምን ማድረግ እንደሚችል ስለምታውቅ መሐፈዝ ይችላል። እኛ ግን ችግራችን ልጄ ቁርአን አይገባውም፣ ልጄ ትምህርት አይገባውም። ድሎት አያሳስትም። ድሎት ለስኬት ነው የሚያነሳው። አቅል መጠቀም ከተቻለ። ምን መሆን ትፈልጋለህ? ዶክተር። ምን መሆን ትፈልጋለህ? ሐፊዝ። ምን መሆን ትፈልጋለህ? ሼኽ። ምን መሆን ትፈልጋለህ? ኡስታዝ። ምን መሆን ትፈልጋለህ? የሚፈልገውን ሁላ ይነግራል። እሺ፣ ለዚህ ፍላጎትህ ስኬትስ ምን ያህል ትጓዛለህ? شباب، أسألكم، ما هدفكم في الحياة؟ የመኖራችሁ ትርጉም፣ ዓላማችሁ፣ ግባችሁ ምንድን ነው? ለምንድን ነው የምትማሩት? ለምንድን ነው የምትቀሩት? ምንድን ነው ማሳካት የምትፈልጉት? ቤት ውስጥ በምንገባበት ጊዜ በቃና ቅንቅናም እንድንሆን፣ ወደ ውጭ ስንወጣ በሞባይላችን ቲክቶክ እያየን ዝም ብለን ከንቱ talker እንድንሆን፣ ከዚያም ወጣ ስንል በፌስቡክ ላይ እዛችሁ ተጥደን እንድናድር፣ ምዕራባውያን ليلا ونهارا እኔንና እናንተን ተራ ከንቱ ለማድረግ የማይፈነቅሉት ድንጋይ የማይለፉት ልፋት የለም። على كل حال ሁሌም ታላላቅ ማንነቶች ስለ አኸራ የሚያስቡ፣ ስለ ትውልድ የሚያስቡ፣ ነገን አሻግረው የሚያዩ ጀግኖች አንድ መንደር ላይ በሚኖሩበት ጊዜ እንደነዚህ አይነት መሰረታዊ የሆኑ፣ ዘመን የማይሽራቸው፣ ዘመን ተሻጋሪ የሆኑ ታላላቅ የመሰረት ይጣላል። ይህ ወንድሞች እህቶች፣ በእርግጠኝነት ያው ታውቁታላችሁ። እናንተ ከገነባችኋቸው ቤቶች፣ ከሰራችኋቸው ስራዎችና ንብረቶቻችሁ ሁላ ትርፋችሁ ይሄ ነው። ያኛው to the maximum ለወራሽ ጥላችሁት የምትሄዱት ትርፋችሁ ይህና ይህ ብቻ። ሌሎች የሰራቻቸው ኸይሮች እንዳሉ ሆነ። ኢዘን ለዚህ ያገራችሁ አላህ፣ ይህንን ያመላከታችሁ አምላክ ሰማይ ምድር የሞላ ለሱ የሚመጥነው ሙሉ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። ይሄንን ጀምራችሁ እዚህ ደረጃ ያደረሳችሁ፣ ይሄን ጨርሳችሁ ደግሞ ሌላም እንደነዚህ አይነት ታላላቅ መሰረቶችን ጥላችሁ ለኡማው አሻራችሁን አሳርፋችሁ የምትቆዩም አላህ ያድርጋችሁ። የምትሞቱ ያልኩ እንደሆነ ያው ትቀየማላችሁ ብዬ ነው። ኧረ ተው አይሞትም። أيها الأحبة፣ እሺ፣ شبابنا ودوره في الإسلام፣ ወጣቶቻችን እና የነሱ ድርሻ የእስልምና ሃይማኖትን ከፍታ ለማረጋገጥ፣ የሙስሊሞችን ልዕልና ለማረጋገጥ፣ የሙስሊሞችን ክብር ከፍ አድርጎ ተወዳዳሪ ዜጋ ለማድረግ፣ እነንትና የሚባሉ ትውልዶችን ለማፍራት ትልቁ ቦታ ያለው፣ ትልቁ አቅም ያለው እናንተ እጅ ላይ። ወላጆች ጀዛሁሙላሁ ኸይር በዚህ ድካማቸው አረብ ላይ ነው፣ አረብ ሀገር ኖረው አብዛኛዎቹ፣ ከፊሎቹም ኢትዮጵያ ሆነው ሌሎቹም ሌላ ሀገር ላይ ሆነው በዚህ በደከመ ጉልበታቸው ለፍተው ደግሞ ይህንን መሰረት ጥለዋል። ይህንን የማስቀጠልና ፍሬያማ የማድረግ፣ ለኡማው የሆነ አሻራን ጥሎ ማለፍ ከኔ ምን ይጠበቃል የሚለውን ጥያቄ የሚጠይቅ ሸባብ የተገኘ እንደሆነ ያ ነው ቁም ነገሩ። ኢዘን ዛሬ ወሬ በሙሉ ትኩረት የሚሆነው ሸባቦች ጋር። እንግዲህ ሽማግሌዎች አይወጡም፣ ነገር ግን ራሳቸውን ሸባብ አድርገው ያያሉ። ዛሬ ለምንድን ነው ሽማግሌዎች አላህ ሀያታቸውን ያርዝምልንና ጀነት በሚገቡበትም ጊዜ ሽማግሌ ሆኖ አይገቡም አይደለ? ሸባብ ሆኖ ነው የሚገቡ አይደል? ሸባብ፣ ሁሉም ሸባብ ሆኖ ነው የሚገባው። ኢዘን ዛሬ ራሳቸውን ሸባብ አድርገው ይህንን ፕሮግራማችንን ይከታተሉናል ኢንሻአላሁ ዐዘ ወጀል። እርግጠኛ ነኝ ሁላችሁንም እያንዳንዳችሁን ብጠይቃችሁ ሁሉም በነፍስ ወከፍ የሚፈልገውና ማሳካት የሚፈልገውን ነገር በዚያም አነሰ ቀጠነም ወፈረ ይነግረኛል። የሚያሳዝነው ግን አብዛኛው የሚነግረኝ ነገር ቢኖር ምንድን ነው? إما أن يكون دكتورا وإما أن يكون ፕሮፌሰር وإما أن يكون ኢንጂነር وإما أن يكون pilot وإما أن يكون أن يكون أن يكون أن يكون. قل من يقول أنا أريد أن أكون عالما مشهورا نافعا مجددا የሚለኝ አናሳ። አብዛኛውን ብጠይቅ ዶክተር፣ ፕሮፌሰር፣ ኢንጂነር ምናምን ምን ነው አይሰማም አሉ። ኧረ ሴቶቹማ ካልተሰማቸው የእናንተ መስማት ምን ያደርግልናል? ዋናው እነሱ ነው። አሁን የምናወራውን እኮ እነሱ ናቸው የሚያፈሩልን። አዎ እነሱ ጋር ነው ቁም ነገሩ ያለው። አሁንም ካልተሰማችሁ ተናገሩ። እዛም ቢሆን መተን እናወራለን እነዚህን ትተን እንጂ የእነሱ ጉዳይ አይዘነጋም። أيها الأحبة، قيمة كل امرئ ما يحسنه ይባላል አይደለ? قال العلماء لا لا لا، ما يحسنه አይደለም አሉ፣ ما يطلبه ነው አሉ። ቂማው የኔና የእናንተ ማንነታችን ምንነታችን የሚለካው ከምናሳካው ነገር ተነስቶ ነው ይባል ነበረ ወትሮ። No, no፣ ከሚያሳካው አይደለም፣ ማሳካት ከሚፈልገው ነገር ተነስቶ ነው። እዚያ ጋር ነው ያለው። Because ፍላጎት ይቀድማልና ፍላጎቱ ዓላማው ግብ ካለው ያንን ግቡን ለማሳካት የሚከፍለውን ሁላ መስዋዕት ከፍሎ ያሳካዋል። መሐል የማይቀር ነው እሱ። إذن الله جل وعز የሰው ልጆችን ሲፈጥራቸው ከሁሉም ፍጡር አልቆ ነው የፈጠረው። ከሁሉም ፍጡር አልቆ የፈጠረበት አኒ የላቁ ናቸው የጓኑ ናቸው ተብለው የሚባሉት በሁለት እግራቸው ስለሚሄዱ አይደለም፣ በእጃቸው ስለሚበሉ ስለሚለብሱ አይደለም። እንግዳውሳ አቅላቸውን ስለሚጠቀሙ፣ ዑሉው ስለሚታያቸው፣ ስለ ከፍታ ስለሚያስቡ፣ ማሳካት የሚፈልጉት የሆነ ዓላማ ስላላቸው ለዚያ ዓላማቸው ስኬት ስለሚኖሩ ብቻ ነው። ለዚያ ዓላማቸው ስኬት ቢኖሩ ማሳካት የሚችሉ ደግሞ ሸባቦቹ ናቸው። ሽማግሌው አሮጊቷ ማሳካት የሚፈልጉትን ነገር ባቅማቸው አሳክተው እዚህ ደረጃ ደርሰዋል። አሁን የነሱ ግዴታ የነሱ ዓላማ ዒባዳ እያደረጉ፣ ዱዓ እያደረጉ፣ ልጆቻቸውን እየመረቁ፣ እየዳሩ፣ እየኳሉ፣ ደስተኛ ሆነው መስጂድና ቤት እየተመላለሱ በቃ ያንን መጠበቅ ነው። ጀነትን ጋያ አድርገው ጀነትን ዓላማ አድርገው መጠበቅ ነው። ከዚህ በኋላ እናሳካለን ብለው የሚያስቡት ነገር ማለት ነው። ሸባቡ ግን ስፖርተኛ ሆናለሁ ካለ ይችላል። ሯጭ ሆናለሁኝም ካለ ይችላል። ዶክተር ሆናለሁኝም ካለ ይችላል። ዓሊም ሆናለሁኝም ካለ ይችላል። ገበሬ ሆናለሁኝም ካለ ይችላል። ነጋዴ ሆናለሁኝም ካለ ይችላል። የትኛውንም ነገር አደርጋለሁኝ ካለ አልሞ ግቡን target አድርጎ መነሳት ይጠበቅበታል እንጂ ይችላል። ለምን? الله جل وعز የዓላማ ያለው ግብ ያለው ማሳካት የሚችል ብቁ የሆነ አድርጎ الله سبحانه وتعالى ኢራዳ የሚባል ነገር አቅል ፍላጎት የሚባልን ነገር ገጥሞለት የፈጠረው ብቸኛው ፍጡር ሰው የሚባለው። ولقد كرمنا بني آدم፣ በእርግጥም የአደም ልጆችን አልቀናቸዋል አለ። በምን አላቃቸው? ቅድም ባልኳችሁና መሰል ነገሮች ነው ያላቃቸው። ግን ይህንን ልቅናችንን ካወቅንና ከተጠቀምንበት ብቻ ነው ወለቀድ ከረምና የሚለው መከበራችን መላቃችን ከኛው ጋር ቀጥሎ ዱንያም ላይ ተከብረን አኸራም ላይ ተከብረን እኛም ተከብረን አገራችንንም አስከብረን ዲናችንንም አስከብረን ልንኖር የምንችለው የተፈጠርንለትን ዓላማ አውቀን ዓለማዊ ጉዳይ ልናሳካ መንፈሳዊ ጉዳይ ልናሳካ እንደተፈጠረን ካወቅና ከገባን። የሰው ልጆች የተፈጠሩት ለምንድን ነው የተፈጠረው? ለምን ተፈጠረ የሰው ልጅ? ለምንድን ነው ጋያው? الله جل وعز የሰው ልጆችን የፈጠረበት ምክንያቱ ምንድን ነው ብዬ ብላችሁ كلكم بل أكثركم قد أكثركم يقول العبادة وما خلقت الجن والإنس إلا ليعبدون፣ ዒባዳ ሊያደርጉ አይደል? ሌላስ? በቃ ሰላት ልንሰግድ፣ ጾም ልንጾም፣ ቁርአን ልንቀራ፣ ተስቢሕ ልንጎትት፣ ዳዕዋ ልናደርግ ብቻ ተፈጠር ነው አይደል? إني جاعل في الأرض خليفة፣ ምድር ላይ ተተኪ እያኖርኩ ነው አለ። ለምን ያልክ እንደሆነ ليعمرها እችን ዓለም ሊያሳምራት፣ ሊያስውባት፣ ሊያስጌጣት፣ ሊኖርባት፣ ምቹ ሊያደርጋት ዘንዳ። ኢዘን የሰው ልጆች ለዒባዳ ብቻ ነው የተፈጠሩት ብሎ ሙስሊሙ ዒባዳ ላይ ትኩረት አድርጎ በመገንጠሉ አማካይነት ዛሬ ኡመተል ኢስላም ዓለም ላይ ጭራ ሆኖ ማንነቱን ረስቶና ጥሎ ወትሮውን የሙስሊሙ የበላይነትና መሪነት፣ የሙስሊሙ ያኒ አዳዲስ ቴክኖሎጂዎችን መፍጠርና ምናምን የሚባለው ነገር ተረስቶ በዓባስያ ዘመን የነበረው፣ በእብኑ ተይሚያ ዘመን የነበረው፣ በእብኑ ዓባስ ዘመን የነበረው፣ በእብኑ ከሲር ዘመን የነበረው ይሄ mathematics ኡን፣ ባዮሎጂውን፣ ምናምኑ የጠረፍ ጥናቱን ምናምን የሚባለውን መሰረት የጣሉ ሰዎች እነሱ ስማቸው ሁላ ተረስቶ ያንን ያንተን አሻራ፣ ያንተን ምንድነው ቅሪተ አካል የሚባለውን ነገር ሌላው አካል ወስዶ ሌላ ስም ሰጥቶት ዛሬ አስቀጥሎት የእነሱ ስም ጭራሽ ሙስሊሙ ዘንዳ ተረስቶና ተዘንግቶ ሀታ ኢትዮጵያ ውስጥ ለኢትዮጵያ ስኬት እነ ሙስሊም እገሌ፣ ጀነራል ሙስሊም እገሌ፣ ፉላን እገሌ፣ ምናምን እገሌ እነዚህ አይነት ነገር ጥሏል፣ እንዲህ አድርጓል ሲባል እኮ ሰምታችሁ አታውቁም። በአድዋ ጦርነት ላይ እነ እንትና እነ እንትና ነበሩ ምናምን የሚል የሙስሊም ስም እኮ ሰምታችሁ አታውቁም አይደል? የምትሰሙት የአፄዎቹና እዛ አካባቢ ያለውን ነው የምትሰሙት። ምንድነው ምክንያቱ ያልክ እንደሆነ ስላልተሳተፉ አይደለም። እንግዳውሳ የተሳተፉበትን ታሪካቸውን አጉልቶ የሚያወጣ የተማረ፣ የበቃ፣ የሚመራመር፣ አቅሉን የሚጠቀም፣ የሀገሩን ከፍታ፣ የሙስሊሙን ከፍታና አሻራውን የሰሩትን ስራ የሚያሳይላቸው የሚያጎላላቸው ጀግና ወጣት ጠፍቶ ስለነበር ነው። አሁን አሁን ላይ ጸሐፍቶች ሲመጡ፣ አንባቢያን ሲመጡ፣ ታላላቅ ማንነቶች ወንድሞች እነ ኡስታዝ አሕመድን ጀበልና መሰሎቻቸው ሲመጡ እችም አለች እንዴ ብለን እንደ አዲስ ዜና መስማት ይዘናል አይደለኛ? ኢዘን አላሁ ስብሓነሁ ወተዓላ የሰጠንን አቅል ተጠቅመን ለማሳካት የምንነሳበት፣ ግባችንን ለማሳካት የምንነሳበት አቅማችንን መጠቀም የቻለን እንደሆነ ብቻ ነው። ግን ብዙሃኖቻችን የያዝነው ነገር በቃ እኔ ያመንኩበት ነገር ለእኔ ልክ ነው ብለን ስላመንን፣ የሚመራንና የሚያስተምረን የሚጠቁመንን አካል ስላጣን፣ ወላጆቻችንም ብዙም ከኛ የተሻሉ ያው ያለፈው ማንነታቸው ለዚህ የሚጋብዝ ስላልነበረ፣ ያለፈው ህይወት ኢትዮጵያ ውስጥ የነበረው ማንነት እኮ ዛሬ እንደምታዩት አይደለም። ዛሬ እድል ተመቻችቶ እንዳሻህ ዳዕዋ፣ እንዳሻህ መስጂድ፣ እንዳሻህ እንጣጥ ብለህ አዛን ምናምን ቁርአኑ ኪታቡ በየመስጂዱ የሚቀራው ያኮ ህይወት አይደለም ወላጆች ያለፉት። ወላጆች ኮፍያ በማድረጋቸው አማካይነት የሆነ የሚከፍሉት ዋጋ ኑሮ እኮ ነው ያለፉት። ስለዚህ እነሱ ብዙ እድሉ ስላልነበራቸው ለአንተ የዲኑን መንገድ ማመቻቸትና ማመላከት ጠንቷቸው ሊሆን ይችላል። ነገር ግን እነሱ ያላመላከቱህ እንደሆነ አንተው እንደ እንትና መሆን እችላለሁኝ፣ እንደ እንትና ማሳካት እችላለሁኝ ብለህ መነሳትና መነሳት ከአንቺም ሆነ ከአንተ የሚጠበቀው ከዛሬ ጀምሮ እንበልና እዚህ ሰፈር ላይ በተለይ ውጭ ዓለም ላይ የነበራችሁ፣ ሳውዲ አረቢያ የተወለዳችሁ፣ ሌሎችም አረብ ሀገር ላይ የተወለዳችሁ ሸባቦችን አያለሁ። ውጭ ሀገር ላይ የተወለደ ሻብ እንዲሁ እዚህ ያስታውቃልና አያለሁ። ከዛ ስትመጡ ቁርአን አፈዛችሁ መጥታችኋል እንበል፣ ንፍረድ ብላ መጥታችኋል እንበል። እዚህ መጥታችሁ ሂፍዛችሁን አስቀጥላችሁታል፣ ወር አቅርታችኋል እንበል። እዚህ ሰፈር ላይ ያለ የተወለደ ወጣት ፉላን ቁርአን አኸትሞ ከመጣ፣ ይህን ያህል ሐዲስ ከሐፈዘ፣ ዛሬ ተራዊሕ ማሰገድ ከቻለ why not፣ እኔስ የማልችልበት ምክንያት ምንድን ነው ብሎ ለመነሳት የወላጆቹ አመራር መስጠት፣ የወላጆቹ አቅጣጫ ማመላከት አይጠበቅም። መቅናት ብቻ ነው። በእንትና መቅናት ብቻ ነው የሚጠበቀው። እንትናን መሆን እችላለሁ በሚለው ወኔ መነሳት ብቻ ነው የሚጠበቀው። ነገር ግን የሚያሳዝነው እኛ ለምታልመው ማሳካት ለምትፈልገው ነገር ምን ያህል ጥረት አድርገሃል፣ ምን ያህል ጥረት አድርገሻል ሲባል ግን لا شيء። قال الشاعر ترجو النجاة ولم تسلك مسالكها። ስኬትን ትፈልጋለህ፣ የስኬቱን ጎዳና ግን አልጀመርከውም አለ። إن السفينة፣ አረ ይሄ ዘበት ነው፣ የማይሆን ነገር ነው። إن السفينة لا تجري على اليبس። መች ነው መርከብ የብስ ላይ ስትሄድና ስትጓዝ አይተህ የምታውቀው? አይሆንማ። መርከብ ስትጓዝ የምናየው ባህር ላይ፣ መኪናም የሚጓዘው የብስ ላይ ነው። ስለዚህ መርከብን አምጥተህ ባህር ላይ የብስ ላይ ማስጓዝ እሞክራለሁኝ ማለት ዶክተር መሆን ትፈልጋለህ፣ ሌሊቱን ግን ተኝተህ ታድራለህ። ኢንጂነር መሆን ትፈልጋለህ፣ ግን ሌሊቱን ተኝተህ ታድራለህ። ጀነራል መሆን ትፈልጋለህ፣ ግን ወታደር ቤት አትገባም። የተሳካልህ ነጋዴ multi millionaire መሆን ትፈልጋለህ፣ ግን አትነግድም፣ አትሰራም። إلى آخره ዝም ብሎ በተስፋ አላህ ያበቃኛልና ያደርሰኛል የሚል ከንቱ ምኞት ተሸክሞ ወጣቱ አሳካለሁ። ምን መሆን ትፈልጋለህ ስትለው ፓይለት መሆን እፈልጋለሁ ብሎ ይላል። የማይሆን ነገር ነው። أيها الأحبة፣ ኢብኑል ቀይም رحمة الله عليه وكمال كل إنسان የሁሉም የሰው ልጅ የመሙላት ማሳያው إنما يتم بهذين الأمرين በሁለት ነገሮች ነው ሊሳካ የሚችለው። የሰው ልጆች ሙሉእነት ሊሳካ የሚችለው በሁለት ነገሮች ላይ ነው አሉ። አንደኛ همة ترقيه ማሳካት የሚፈልገውን ነገር ልቦናው ላይ አንግቦ ለማሳካት የሚቀጥለው ጎዳናው፣ ያንን ለማሳካት የሚጀምረው ጉዞ፣ ገና ውስጡ ላይ ያሰበው አሳካዋለሁ ብሎ የተነሳው እርግጠኛ ሆኖ ሐፊዝ ለመሆን ምን ማድረግ መቻል አለበት? አሊፍ ባ ታ ብሎ መጀመር መቻል አለበት እንጂም ሐፊዝ ለመሆን ምንም የማያውቀው አሊፍ ባታን የማያውቀው ሰውዬ አሊፍ ላም ሚም ብዬ ጀምራለሁ ካለ አንተ ጅል ነህ፣ ዓፊያ አላህ አድርግ፣ ወፈፍ አድርጓል፣ አቅልህን ነክቶሃል ነው የምትለው። አሊፍ ብሎ ካልጀመረ አያሳካምና ማለት ነው። إذن همة ترقيه አሳካለሁኝ ብሎ የሚጀምረው የከፍታ ደረጃ ጎዳና ነው። I think አዛን ሰዓት ደረሰ አይደል ወይስ ገና ነው? እሺ። وعلم يبصره ويهديه። ሁለተኛው ደግሞ علم እውቀት ነው። يبصره የጀመረውን ማሳካት የሚፈልገውን ነገር የሚያሳየው ዕልም፣ ويهديه የሚያመላክተው እውቀት። ከዚህ ውጭ አይችልም። እንበል የት መሄድ ትፈልጋለህ አልከው፣ ፒያሳ አለ። የፒያሳን መንገድ ማወቅ መቻል አለብን። የፒያሳን መንገድ ሳያቅ እሄዳለሁኝ ብሎ ቢነሳ ወዴት ነው ሊሄድ የሚችለው? ወደ ሰፈራ ሊሄድ ይችላል። የፒያሳ መንገድ ወዲህ ነው፣ እሱ የሚሄድ ወደዚህ። لما لأنه لا يعلم አያቅምና ነው። إذن علم يبصره ويهديه። ሂማ መጀመሪያ አሳካለሁ ብሎ የሚነሳው ፒያሳ ሄዳለሁ ብሎ የጀመረው ማለት ነው። ከዛ በኋላ እውቀቱ በቃ እኔ ፒያሳ የሚሄድበት የትራንስፖርት ብር ስላሌለኝ በእግሬ ከዚህ ተነስቼ ፒያሳ የምደርስበት ጉልበት አለኝ እችላለሁኝ አለ። ነገር ግን የፒያሳ መንገድ ማወቅ መቻል አለበት። ካላወቀ ዝም ብሎ ሲዛብት ሲዛብት እንደ ዛሬው ሸባብ ማለት ነው። የዛሬ ሸባብ እኮ እንደዚህ ነው። እውቀቱ የለም፣ ማሳካት የሚፈልገውን ነገር ያውቃል፣ የሆነ ነገር አሳካለሁ ብሎ አለው ዓላማ። ነገር ግን እውቀቱ የለውም፣ ያንን የሚያሳካበትን መንገድ አያውቀውምና ዝም ብሎ ሲዛብት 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 ሲውል ታያለህ። ሀያቱ የሚባክነው በምንድን ነው ያልክ እንደሆነ በቲክቶኩ፣ በኢንስታግራሙ፣ በፌስቡኩ፣ በዩቱቡ إلى آخره። ከነዚህ ነገሮች 5 ሳንቲም ተጠቅሞ አይመለስም። ምንም ተጠቅሞ አይመለስም። የማይጠቅም fiction መጽሐፍ ቢያነብ ቢያንስ የማንበብ ክህሎቱን ያዳብራል። ቢያንስ fiction እኮ ነው። በቃ ስለ ፍቅር ስለ ምናምን ነው የሚያወራው መጽሐፉ። ስለ ዓለማዊ ጉዳይ አወራ፣ ሐዲስ የለው ምን የለው ምንም የለው። ቢያንስ ቢያንስ የማንበብ ክህሎቱን ያዳብራል። ነገ ላይ የሐዲስ መጽሐፍ፣ የሲራ መጽሐፍ፣ የተፍሲር መጽሐፍ ብትሰጠው አይንተባተብም። ከፌስቡክስ ምን አገኘ ሲገርም ብሎ ያልቃል። አለቀ። ገረመው ረሳው። ሌላም ነገር ያህል ገረመው ረሳው። ቲክቶክ ላይ ሌላ ነገር ያህል ገረመው ረሳው። ሸባቡና ዛሬ شوف يا جماعة እቤት ውስጥ በምንገባበት ጊዜ በቃና ቅንቅናም እንድንሆን፣ ወደ ውጭ ስንወጣ በሞባይላችን ቲክቶክ እያየን ዝም ብለን ከንቱ talker እንድንሆን፣ ከዚያም ወጣ ስንል በፌስቡክ ላይ እዛችሁ ተጥደን እንድናድር፣ ምዕራባውያን ليلا ونهارا እኔንና እናንተን ተራ ከንቱ ለማድረግ የማይፈነቅሉት ድንጋይ የማይለፉት ልፋት የለም። ደስ የሚለው ደግሞ እኔና እናንተ ለነሱ ግብዓት ሆነን የሚፈልጉትን ነገር ሁላ ለማሳካት we are ready፣ ሁላችንም ዝግጁ ነው። በቃ የመጀመሪያ መሞከሪያ የምንሆነው እኛ ነን። መቼም አረብ ሀገር ላይ ኖራችሁ አይታችሁታልና። إذن حبيبي، إذن ماذا تريد؟ ምን መሆን ነው የምትፈልገው? ምን መሆን ነው የምትፈልገው? ነርስ መሆን ነው የምትፈልገው? You can። ዶክተርስ መሆን ነው የምትፈልገው? You can። ሳይንቲስት ነው መሆን የምትፈልገው? You can። ቁርአን መቅራት ብቻ ነው የምትፈልገው? You can። መሐፈዝ ነው የምትፈልገው? You can። ስለ ቁርአን አጥንተህ የቁርአን ታላቅ ሙፈሲር ሆነ ዑለማዎቻችንን መተካት ነው የምትፈልገው? አዎ ትችላለህ። በፈለግከው ቦታ ላይ መድረስ የምትችልበትን ጣቃ አቅም الله جل وعز ሰጥቶታል ለሰው ልጅ። የተለየ ማንነት ኖሯቸው አይደለም፣ ስለ እንችላለን በሚል ወኔ ላይ ስለተነሱ ነው ያሳኩት። ነድሪብ ለኩም መሰለን፣ ምሳሌ ልስጣችሁ። አቡ ሁረይራ ረዲየላሁ ዐንሁ ከም በቂዐ መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ምን ያህል ጊዜ ቆዩ አቡ ሁረይራ ከነቢዩ ጋር? ما يخبرني الشباب፣ ስንት ጊዜ፣ ስንት ዓመት ቆዩ? ሸባብ፣ 10 ዓመት አቡ ሁረይራ። شباب ما لكم ساكتون سامدون صامتون። ስንት ዓመት ቆዩ ሀቢቢ? 3 ዓመት። ትስማማላችሁ? ትስማማላችሁ? 3 ዓመት ከምናምን ቆዩ አይደል? ምን ያህል ሐዲስ አፈዙ? ምን ያህል ሐዲስ? 5312 ሐዲስ በ3 ዓመት። አዎ። ወጣት ነበሩ አቡ ሁረይራ አይደለም፣ ትልቅ ሰው ናቸው ሲሰልሙ። 5310 ምናምን ሐዲስ በ3 ዓመት አፈዙ። አዎ፣ እንዴት ይቻላል? ኧረ ዘበት ነው። ይቻላል፣ እችላለሁ የሚል ወኔ ካለ ይቻላል። ጀርብ ጀርብ። አልችልም ቢልስ 3 ዓመት አደለም 5000 ምናምን ሐዲስ ማሐፈዝ አደለም። እዚህ ከመጣችሁ እንጂ ሸህ ከመጡ 8 ወር ምናምን አደለ፣ እናቃቸዋለን። በዒልማቸው፣ በዳዕዋቸው፣ በነሻጣቸው ከምናቃቸው ኡስታዞች ውስጥ ናቸው። 8 ወር ነው እዚህ ከመጡ አይደል? ኪታብ ጀምረዋል፣ እርግጠኛ ነኝ። ካልጀመሩ ቅድም ያልኩት ውሸት ነው። ጀምረዋል አልነሽ? ጀምረዋል፣ እርግጠኛ ነኝ ይጀምራሉ። ዱዓቶች አንድ ቦታ ላይ ቁጭ ብለው ልክ እንደመጡ ኪታብ ካልጀመሩ ሰው ወረተኛ አይደል? ወረተኛ ተሎ ጀምረው ወረቱ ሳያልቅበት ሞላ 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 አድርጎ ውልቅ ወደ ሌላ ቦታ ነው እንጂ አንድ ዳኢ፣ አንድ አሊም አንድ ቦታ ላይ እዛች ቆጭ ላለሁኝና ምናምን ምናምን ብሎ ካለም አይሆንም። ይሄ ሱነቱላህ ነው፣ አሰራሩ ነው። ሰው ፈጠረው። ለማን አፍወን እያሟረትኩ አይደለም። ለማንኛውም ሸኹየው እዚህ ከመጡ ጀምረዋል። ከመጡበት ጊዜ፣ ከጀመሩበት ጊዜ ጀምሮ كم حديثا حفظت وكم حديثا حفظت፣ ስንት ሐዲስ አፈዝክ ወንዱ ወጣት፣ ስንት ሐዲስ አፈዛችሁ ሴቶች እህቶቼ፣ ስንት ሐዲስ አፈዛችሁ? ስንት የቁርአን አያ፣ ስንት የቁርአን ሱራ አፈዛችሁ? 8 ወር። አቡ ሁሬራ በ3 ዓመት ያሳኩትን ነግራቸዋለሁ። አይ ነገሩ አቡ ሁሬራ matured ነበሩ፣ ትልቅ ናቸው፣ ምናምን ነው ምናምን ነው አልከኝ አይደል? ነቢዩ صلوات ربي وسلامه عليه ሲሞቱ ኢብኑ ዓባስ እድሜያቸው ስንት ነበረ? ስንት ነበር እድሜያቸው? አስራ ምናምን ዓመት ኢብኑ ዓባስ ነቢዩ ሲሞቱ صلوات ربي وسلامه عليه። እሺ፣ ከ124,000 ሰሃባ ኢብኑ ዓባስ ታላላቅ ሑፋዞች ከሚባሉት፣ ተወዳዳሪ ከሚባሉት ከነዚያ ሰዎች ሁለተኛ ምናምን ነበሩ ኢብኑ ዓባስ። አየ፣ አይ እሳቸው አቡ ሁሬራ matured ነበሩ፣ ትልቅ ነበሩ ምናምን ምናምን አልከኝ አይደል? ኢብኑ ዓባስ እኮ አስራ ምናምን ዓመታቸው ነበር። አስራ ምናምን ዓመት። በዚህ እድሜያቸው ከአቡ ሁሬራ ቀጥሎ የመጡ ጀግና ሓፊዝ፣ አየ፣ حبر هذه الأمة፣ የዚች ኡመት የተፍሲር ሊቅ በማለት በነቢዩ صلوات ربي وسلامه عليه አንደበት ተዝኪያ የተሰጣቸውና certified የተደረጉ፣ የሚተካቸው ማንም የማይኖርባቸውና ያሌለባቸው ኢብኑ ዓባስ አስራ ምናምን ዓመታቸው ነበር ነቢዩ ሲሞቱ صلى الله عليه። የአስራ ምናምን ዓመት ወጣት ታዳጊ ልጆች من الرجال ومن الفتاة ومن الفتية፣ ከወንዶችም ከሴቶችም ስንት አፈዛችሁ? ስንት አፈዛችሁ? كم حفظت حبيبي؟ من اسمك؟ من اسمك؟ ቁርአን ኸትመሃል? ኸትመሃል? كم حفظت؟ ስዑዲ ነው የተወለድከው አይደል? አስታውቃላችሁ፣ የስዑዲ ልጆች አስታውቃለሁ። حبيبي እሺ፣ አሁን እህቶች ምን አሉ? አይ ኢብኑ አባስ እንኳን ስራ የለባቸው፣ ወንድ ናቸው። እህታቸው እያጠበችላቸው እናትየው እያበሰለችላቸው ነውና እኛ አይፈረድብንም። ወንዶች አዎ ሊያፈዙ ይገባል፣ ሴቶቹ እንኳን አላችሁ አይደል እህቶች? እሺ፣ أسألكم بالله، حينما توفي رسول الله صلى الله عليه وسلم كم كان عمر عائشة رضي الله عنها وأرضاها؟ ነቢዩ ሲሞቱ የአኢሻ ዕድሜያቸው ስንት ነበረ? አስራ ምናምን 18 ዓመት አካባቢ አይደል እሳቸው ሲሞቱ። አይሻ ረዲየላሁ ዐንሃ ወአርዳሃ አሁንም ከ124,000 ሰሃባዎች አቡ ሁሬራ አሉ፣ እብኑ ዓባስ አሉ፣ አይሻ አሉ። ወሃከዛ ሴቲቱ ሐያቷ busy ሆኖ ወላህ እንዲህ እኮ ከሴትም ከወንድም አሳካለሁኝ የሚል ዓላማ ያለው ሰው ማሳካት ሂማውን ከፍ ማድረግ ብቻ ነው። አሲያ ረዲየላሁ ዐንሃ ወአርዳሃ ፊርዓውን ታውቁታላችሁ መቼም ስለ ፊርዓውን እማያቅ ሙስሊም የለም። ዓለም ላይ ፊርዓውን ሲባል የሆነ በቃ ክፉ ማንነት፣ ሴጣናዊ መንፈስ በል ከሴጣን ከፍ ያለ ማንነት ነው አይደል የሚታየን ፊርዓውን ሲባል። አሲያ የፊርዓውን ሚስት ነበረ። ፊርዓውን ደግሞ ዝም ብሎ ተራ ሰው አይደለም። እንግዳውሳ ንጉስ ነው። ከንጉስም አልፎ أنا ربكم الأعلى ما علمت لكم من إله غيري ያለ አምባገነን ታላቅ ማንነት ነው በዘመኑ አይደል? በቃ የለውም እሱ አይደል? የዘመናችን ትራምፕ በለው ከፈለክ፣ የዘመናችን ዶናልድ ነው ዶናት ነው የሚባለው፣ እሱንም በለው ዶናልድ ነው ዶላር ነው የሚባለው፣ ማንንም በለው ብቻ የዘመናችን እሱ ነበረ ፊርዓውን። ተማም። አሲያ ረዲየላሁ ዐንሃ ወአርዳሃ ፊርዓውን ቤት ላይ ያለው የተንደላቀቀው ህይወት አላታለላትም። እህቶቼ አሁን ድንቅቅ ያለው ህይወታችሁ በተለይ ሳውዲ አረቢያ የተወለዳችሁ፣ አፍወን ደጋገምኩት አይደለ? I know them ስለማውቃችሁ እዛ የተለመደው ይሄ በቸኮሌቱ በጣፋጩ በጁሱ በምናምኑ ድልቅቅ ያለው life ኣችሁ ወደዚህም በምትመጡበት ጊዜ እሱኑ ስለምትፈልጉ ወላጆች አፈር ድሜ በልተው የግላችሁ class፣ የምትፈልጉትን ጆሊ ጁስ፣ የምትፈልጓቸውን ኢላቴላይ፣ የምትፈልጉትን ነገር በሚችሉት ያህል እያሟሉ ድልቅቅ አድርጎ እያኖሯችሁ እንዳለ ተስፋ አደርጋለሁ። ሁሉም ባቅሙ ተማም። አሲያ ረዲየላሁ ዐንሃ ረሒመሃ ዓለይሃ ሰላም ከታላላቅ ድሎት ካላቸው ሴቶች ውስጥ አንድ ቁጥር በመባል የምትታወቅ ጀግና ነበረች። ንጉስ ቤት እና እንበል የትራምፕ ሚስት በላት ወይም ከዛ በላይ እሺ። እዛ ሆና ግን እዛ ያለው የተንደላቀቀው ህይወት የሚቀጥልና የሚሳካ መስሎ ስላልታያት ዱንያ ላይ የሚቀርና ዝም ብሎ ፋንያ ኩሉ መን ዐለይሃ ፋን አየህ همة عالية ترقيه إلى الآخرة ولا تدنيه إلى الدنيا። ይሄ همة عالية ከፍ ያለ ወኔ ከፍ ያለ ማንነት ያለው ዓላማ ያለው ሰው እዚቹ ዝም ብሎ የተድበሰበሰና የተግበሰበሰ ቦታ ላይ ወድቆ ለመቅረት ህይወቱ አያደርገውም። እንግዳውሳ ከፍታ ነው የሚታየው። እዛ ድሎት ውስጥ ሆና የታያት ያኛው ዓለም ነው። ስለዚህ የሚደርስባት ስቃይና ውጣ ውረዱ ሁላ ሳይጨንቃት ምን ብላለች? رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። رب ابن لي عندك عندك አዮ ሂማን ጀነት ብቻ እኮ አለ عندك ያንተን ጉርብትና ነው የምፈልግ። همة عالية። إذن الشباب ማሳካት የምትችሉትን ነገር ማሳካት የምንችለውን ነገር እንዳናሳካ ቀርፍዶ የያዘን ምንድን ነው ስለሚለው ሁሌ ራስን ጠይቆ ወደ ከፍታው ለመጓዝ የምችለውን ያህል ጥረት ማድረግ ነው። ሸባብ ዘይድ ብኑ ሳቢትን የሚያውቃል? ዘይድ ብኑ ሳቢት አወቃችሁት? ዘይድ ብኑ ሳቢት የ13 ዓመት ልጅ ሆነው ነቢዩ ሰለዋቱ ረቢ ወሰላሙ አለይህ፣ ሸባብ በደንብ አድርጋችሁ ስሙ። የ13 ዓመት ልጆች ሌሎቻችሁ እፈሩ፣ አትስሙ። የ13 ዓመት ልጆች ግን ስሙት። የ13 ዓመት ልጅ ሆነው ነቢዩ ሰለላሁ ዐለይሂ ወሰለመ ጂሃድ ጥሪ ያደረጉ። የ13 ዓመት ልጅ ማን ነው? 13 ዓመት እዚህ ውስጥ ስንት ዓመት ነው? 12 12 አይደል? ከሱ አንድ ዓመት ጨምረው ማለት 13 ዓመት ምን ارفع يدك አንተ 13 ዓመት تعال تعال ና ና حبيبي تعال። ይሄ አላሁ አክበር የሚለውን ተው እንጂ እናንተ ሰዎች ዛሬ አላሁ አክበር የለም። 13 ዓመቱ ዘይድ ብኑ ሳቢት እሱን ነው የሚያክለው። ቁርአን ቀርተሃል፣ አኸትመሃል። እሺ ዘይድ እሱ ሳቢት እሱን ነው የሚያክለው። አያችሁ 13 ዓመት ቁጭ በል ሐቢቢ፣ አላህ ያሳድግህ።
እሺ፣ ሌሎች ያላችሁ 13 ዓመት። ዘይድ ብኑ ሳቢት ነቢዩ صلوات ربي وسلامه عليه የጅሃድ ጥሪ ሲያደርጉ ሴፉ ይይዙት የነበረው ሴፍ በጣም ትላልቅ ስለሆነ አሁን እሱ ሴፍ ቢሸከም ይጎተትበታል አለ አይደል? ሕፃን ልጅ ገበሬ ሆኖ አባቱ ሲያርስ አምጣ ባባ እንዴ እኔም ልረስ ብሎ አለንጋውን እንደ አባቱ እዚህ ጋር ሲያደርጉ እኮ ከኋላ ይጎተታል አለንጋው። ነገሩ እናንተ ግብርና ይታውቃላችሁ። እናንተ በየልጁ ሲያደገ ኸልቅ ግብርናውን አያውቀውም። ለማንኛውም ዘይድ ብኑ ሳቢት رضي الله عنه ያንን ሴፉን ተሸክሞ ሲሄድ ይላሉ የሴፉ ርዝማኔ መሬት ደረሰበትና ምንም አላደረገ። እንደዚህ ሲያደርጉ በቁመት ከሱ ይበልጣል። ለማንኛውም ዝም ብሎ እንደ ዱላ እንደዚህ ይዞት ነብዩ ዘንዳ ሄደ صلى الله عليه وسلم። ምን ነው ቢሉት አሃ ጂሃድ ጥሪ አድርገዋልና ይኸው ሴፌን ይዤ መጥቻለሁ፣ ስንቄን ይዣለሁኝ፣ ከእርሶ ጋር ወጥቼ የሙሽሪኩን አናት መቅላት ፈለግኩ፣ ጂሃድ እፈልጋለሁ አላቸው። ነቢዩ صلوات ربي وسلامه استصغره ورده። ኧረ አንተ ልጅ ነህ፣ አሁን ይህን ልጅ ጂሃድ ይዞ መውጣት ይቻላል አይቻልም? አንተ ልጅ ነህ፣ አብሽር፣ በሚቀጥለው ዓመት ምናምን ስታድግ ምናምን ብለው መለሱት። ውስጡ ላይ ያለው الهمة العالية ከፍ ያለው ወኔው ማሳካት የሚፈልገው ነገር ውስጡ ላይ የታመቀው ጀግንነት እረፍት ነሳውና ወደ እናቱ ሴፉን ተሸክሞ እያለቀሰ እየተንሰቀሰቀ ሄደ። حبيبي የ13 ዓመት ልጅ እኮ የሚያለቅሰው የልጁ አልተገዛልኝም ምናምን አልተገዛልኝም إلى آخره እኮ ነው። ተራ ነገር ነው የሚያስለቅሰው። ዛሬ ሂማው እዛ አካባቢ ስለሆነ የተድበሰበሰ ስለሆነ إذن እያለቀሰ ሲሄድ ما لك አለች። ምን ነው ብትላቸው አይ ነቢዩ صلوات ربي وسلامه عليه أردت أن أغزو معه واستصغرني وردني፣ ልጅ ነህ ሕፃን ነህ ብለው እኮ መለሱኝና ያ ነው አሳዝኖኝ የማለቅሰው አላቸው። ከዚያስ እናትየው ምን አሉ? እር ልጄ ተርፎልኝ እድለኛ ሁኜ፣ እረ እሳቸው በረካ የሆኑ ሕፃን ሕፃኑን እኮ ይዘው አይሄዱም። ታዲያ ምን ችግር አለው? አንተ ልጅ አይደለ እንዴ? በቃ አብሽር፣ እሳቸው እኮ ልክ ናቸው ምናምን ብለው አሉት። እናትየው ነው ውስጧና አሸ ይሄ ዘይድ ብኑ ሳቢት እኮ የእናቱ ልጅ ነው፣ የጀግና እናት ልጅ ነው። ከዚያ ምን ብለው አሉ? ዘይድ ብኑ ሳቢትን ይዘው እናትየው ወደ ነቢዩ ሄዱ። صلوات ربي وسلامه عليه يا رسول الله قولوا صلى الله عليه وسلم፣ ይሄ ልጅ አዎ ሕፃን ነው፣ ልክ ኖት፣ 13 ዓመቱ ነው ገና ለጂሃድ አልበቃም፣ ማሳካት አይችልም። ግን ሌላ ማሳካት የሚችለው ልዩ ተሰጥኦ እኮ አለው ይሄ ልጅ አለ። ምን ያላቸው እንደሆነ መሐፈዝን አላህ ሰጥቶታል አለቻቸው። መሸምደድን አላህ ሰጥቶታል። ለምንድን ነው የማይገባው? ለንግድ ነው የተፈጠረው እሱ፣ ለቁርአን አልተፈጠረም። ልጄ ትምህርት አይገባውም፣ ለቁርአን ነው የተፈጠረው እሱ፣ ለትምህርት አልተፈጠረም። ልጄ ቁርአን አይገባውም፣ ለትምህርት ነው የተፈጠረው፣ ቁርአን አይገባውም። ስለዚህ ምንድን ነው የሚችለው ስለሚለው ልጅክን ማወቅ ነው ካንተ የሚጠበቀው። ምንም የማይገባው ደደብ ተደርጎ የተፈጠረ፣ I'm sorry ለቃሉ፣ ደደብ ተደርጎ የተፈጠረ እዚች ዓለም ላይ لا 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 ألف لا لا أحد፣ ማንም የለም፣ ማንም የለም። ምንም እንዳይገባው ቂል ተደርጎ የተፈጠረ ማንም የለም። እንግዳውሳ لحكمة بالغة بالغة التي يعلمها الرب جل وعز፣ الله جل وعز ለሚያውቀው ጥበቡ ለእኔ የሆነ ነገር እንዲገባኝ፣ ለአንተ ሌላ ነገር እንዲገባ፣ ለእሷ ሌላ ነገር እንዲገራለት፣ ሌላኛዋ ሌላ ነገር ማሳካት እንዲችሉ ሁሉንም በፊናው እንዲሰማራ አድርጎ ለእያንዳንዱ አንድ specialize ማድረግ የሚችለውን ነገር አላህ አግርቶለት። ስለዚህ ምንም የማይችለው ሰውዬ በእንጽናው ዓለም በአናጺነቱ ዓለም يا سلام متفنن የሆነ ታገኛለህ። ምንም የማይችለው ሰው በኳስ ጨዋታው ላይ يا سلام የተሳካው ትምህርት ቤት ብታስገባው لا يفرق بين A و B አይፈርቅ አይችልም። ኳስ ላይ ግን እሱን ስታሰማራው يا سلام عليك በቃ ማንነቱ ያ ነው። ስለዚህ ወላጆች የልጃቸውን ማንነት ጠንቅቀው ማወቅ መቻል አለባቸው። እዚያ ላይ እንዲሰማራ ማድረግ መቻል አለባቸው። ለዚህ እኮ ነው ዩኒቨርሲቲ በሚገባበት ጊዜ መጀመሪያ first year ዶክተር ምን ነው ገላመጥከኝ? ዶክተር ዩኒቨርሲቲ ስል ገላመጠኝ። ያለ ፊናው ሊያወራ ነው እንዴ ነው። የመጀመሪያ ዓመት ላይ የሚሰጠው ይሄ freshman course በመባል የሚሰጠው እኮ አሁን ላይ በተለይ የተጀመረው ማንነትክን የሚያጣሩበት እኮ ነው። ማንነትክን ያጣራሉ። ስለዚህ በደንብ አድርገው ያጣሩህና እሱ ይሄን ነገር ማሳካት ይችላል፣ ይሄኛው ያንን ነገር ማሳካት ይችላል። ባደጉቱ ዓለም ላይ እንደዛ ነው። ሁሉም እንደመጣው የመረጥከውን አንተ የሆነ ነገር መርጠሃልና ጀባ ተማረው ነው። አንተ ልጅ ነህ አታውቀው።
እንግዳውሳ እነሱ በደንብ አድርገው ያበጥሩህና አንተ ይህን ትችላለህ፣ አንተኛው ይህን ትችላለህ፣ አንተኛው ትችላለህ ብለው ይሰካኳል። ከዛ በኋላ ሁሉንም አሳክተህ ትወጣለህ። Anyways ወላጆች የልጆቻቸውን ማንነት ጠንቅቀው ማወቅ አለባቸውና እናትዬ የልጃቸውን ማንነት በደንብ ጠንቅቀው ስላወቁ يا رسول الله፣ አዎ ለጂሃድ አልበቃም፣ ነገር ግን ልጄ የመሐፈዝ ችሎታ ስላለው አሏቸው። የትኛውንም ቋንቋ የተለያየ ቋንቋን ይችላልና የትኛውንም ቋንቋ ተማርና ናልኝ ብለው ቢሉት ማሳካት ይችላል እኮ። ሐፍዝልኝ ብለው ቢሉት ማሳካት ይችላል እኮ። ጸሐፍ መጽሐፍ ብለው ቢሉት ደግሞ የጽሁፍ ችሎታ አለው እኮ አለቻቸው። ከዛ ነቢዩ صلوات ربي وسلامه عليه ምን አሉ? እንደዚያ ነው እንዴ? إذن اللغة اليهودية ተማርልኝና ና አሉት። አንደኛ። ሁለተኛ፣ ሌላ ሁለተኛም ሉጋ لغة السريانية ተማርልኝ፣ እነዚህ ሁለቱን ሉጋዎች ተማርልኝ አሉ። እነዚህ ሁለት ቋንቋዎች ለምን? لأنها تأتينا رسائلهم፣ ከእነሱ በኩል የሚመጣልን ደብዳቤ አለ። እኛም ወደ እነሱ የምንጽፍላቸው ደብዳቤ አለ። ደብዳቤ ሲጽፉልን አንብቦ የሚተረጉምልን ሰው እንፈልጋለን። ስንጽፍላቸው ደግሞ ጽፎ የሚልክልን ሰው እንፈልጋለን። ስለዚህ እነዚህን ሁለት ቋንቋዎች ተማርልኝ አሉት። እሺ ሄደ። بالله عليك አሁን እሱ የሁድ ቋንቋን አይችልም፣ ሲሪያንያን አይችላት። አሁን እናንተን ቻይንኛ ተመራችሁ ኑ ብዬ ብላችሁ፣ አንደኛውን ደግሞ ዕብራይስጥኛ ተምረህና ብዬ ብሎ፣ ሌላኛውን ደግሞ በቃ የሆነ ቋንቋ ቱርክኛ ተምረህና ብዬ ብለው፣ ሸባብ የ13 ዓመት ልጅ ምን ያህል ጊዜ ይፈጅበታል? ዶክተር ምን ያህል ጊዜ ይፈጃል በእናንተ ሳይንስ? እውነቴን 6 ወር፣ 6 ወር ልክ ነው ዶክተር? ስንት ወር? አቀባበል በቃ smart የሆነ ልጅ በቃ toppest one የተባለ ተመርጦ ተማር ብትለው፣ ቻይንኛ ለምሳሌ ቺንክ ቺንክ ፓንክ ኪንች ምናምን የሚል ነገር ተምረህና ብትለው ምን ያህል ጊዜ ይፈጃል? 3 ወር አካባቢ አይደል? ይሁድያ በስንት ቀን ተምሮ መጣ? በ14 ቀን ጽሁፉን፣ ንግግሩን፣ ትርጉሙን ሁሉ ነገር ችሎላቸው መጣ። በ14 ቀን ብቻ። ሲሪያንያስ እንደገና ደግሞ ወደ ሲሪያንያ ሲልኩት በ10 ቀን ተምሮት መጣ። حتى لقب هذا الصحابي الجليل ترجمان رسول الله صلى الله عليه وسلم፣ የነቢዩ صلوات ربي وسلامه عليه አስተርጓሚ የሚለውን ለቀብ አገኘ እስከ ዛሬ ድረስ። ከዚያስ ነቢዩ صلوات ربي وسلامه عليه አረብኛውንም ደግሞ ተማረና ወሕይ ሲወርድላቸው መጀመሪያ የሚጠሩት ዘይድ ብኑ ሳቢትን። አቡበክር ስዲቅ رضي الله عنه ቁርአን ሲሰበስቡ ሲያጽፉ መጀመሪያ ምስክር አድርገው ያስቀመጡት ዘይድ ብኑ ሳቢትን። أين همتك? ማሳካት ይቻላል እንችላለን ከተባለ ሸባብ እኛን አንችልም የሚለው ነው የጎደለን የጎዳን። አዛን አለፈ መሰለኝ። ለእኛ እኮ ይህቺ 30 ደቂቃ ምናምን ምናምን ፉት ቢሏት ጭልጥ ነው የምትሆንብን። አስቸጋሪ ነው። 5 ሰዓት ስለተባልኩ እሺ ሸባብ፣ ለማንኛውም እስቲ ልቋጨው። ርዕሱ የሚቋጭ አይደለም by the way። አዎ هل من مزيد ካላችሁ ሌላ ጊዜ አንድ ፕሮግራም ይዘጋጅልኝ እንጂ ከ2 ሰዓት እስከ ዙሁር ስልችት ብሎ ቋቅ ብላችሁ እንድትወጡ ማለት ነው። እንደዛ ይሻላል እንጂ 2 ሰዓት እስከ ዙሁር ያልኩት ውሸቴን ነው። ግን ቢያንስ አንድ ሳምንት አንድ ሰዓት ይሰጠኝ حبيبي። እሺ እኔና እናንተ እንደ ዘይድ ኢብኑ ሳቢት እንዳንሆን ታዳጊው፣ እንደ አኢሻ እንዳይሆኑ ታዳጊዎቹ፣ እንደ አቡ ሁሬራ እንዳይሆኑ ትላልቆቹ። ሸኾቹ ኪታብ ሲያቀሩ ትላልቆቹ ቁጭ ብላ ያደምጣሉ፣ ቁጭ ብላ ያደምጣሉ። ያለን ይሄ በየመስጂዱ ያለን ነገር ግን ما يحفظون شيء። ለምንድን ነው? በቃ we are expired ብሎ የሚያስቡ ስለሆኑ የእኛ ነገር አብቅቷል፣ አሁን አፈዝን አላፈዝን ምን ልናደርግበት ነው ብሎ ያስባል ወላጅ። لا አይደለም። ኢማሙ ሻፊዒ رحمة الله عليه ገርገራ ላይ ነው ያሉት። ገርገራ ላይ ሆኖ ስለ አንዲት መስአላ ከጓደኛቸው ጋር ጥናት ያደርጋል። እር አሁን አንቱ ገርገራ ላይ ሆነው ደግሞ ስለዚህ መስአላ ስለዚህ ፊቅህ አወቁ አላወቁ ምን ሊፈይድዎት ነው? ጊዜ ሆነም አረ لا إله إلا الله በሉ ይልቁ ነው። አይ لا أريد أن ألقى ربي وأنا جاهل في هذه المسألة።
እዚች ነጥብ ላይ እኔ ጌታዬ ጋር ስገናኝ መሀይብ ተብዬ መገናኘት አልፈልግም፣ አውቄ መሄድ ነው የምፈልገው። ሞት ገርገራ ላይ ሆነው እኮ። إذن ታላላቁ አረብኛ ይችላሉ እኮ ደግሞ አረብ ሀገር ላይ ኖሮ ሸኽ ነው፣ ሁሉም አረብኛ ይችላል። አረብኛ እየቻለ ዛሬ ሸኹየው አንድ ሐዲስ ከአርበዒን ነወዊያ አቅርተው እችን ሐዲስ አፍዣ ትመጣለሁኝ ብሎ በዚያ ወኔ የሚነሳ ወላጅ ማፊ። ልጁን ወደ ቤት ይዞ ገብቶ ቅድም ሸኹዬ ያሉትን እስቲ ጎበዝ ልጄ በረካሁን ና አብራራልን፣ እናትክም ትስማ፣ አባት ወንድምህም ይስማ፣ እህትክም ትስማ፣ ና እስቲ አብራራልን ብሎ ሲያበቃ አርበዒን ነወዊያ አንዱን ሐዲስ አንተ እንድታብራራ አድርጎ ከዛ ሽልማት ሰጥቶ ግንባርክን ስሞ አሊሜ ጎበዜ ማሻአላህ ዱዓ አድርጉለት ምናምን ብሎ ቢሆን ኖሮ እኮ ለሚቀጥለው ሐዲስ ያነሳሳል። ወላጆችም እኮ የሉም ወኔያቸው። የዚህ ሰፈርን ወላጅ አላልኩም እኔ በየመስጂዱ ስለምንሄድ እኔ የዚህ ሰፈር ወላጅ አልነካውም። ኢለቻሌ እንደሌ ኢለትናጭ ግጭ ግጭ አይባልም። ማንኛውም የወላጆች ወኔ የመሞቱ ጉዳይ በራሱ ልጆች ወደ ኋላ እንዲያፈገፍጉና እንዲወድቁ አድርጓቸዋል። እሺ ታዲያ ልጆችን busy ያደረጋቸው ምንድን ነው? ፋሽን ፋሽን። ወላጆችንስ busy ያደረጋቸው ምንድን ነው? ልጆቻቸውን በፋሽን ማስዋብ ማኳኳል። እህቶች እዩዋቸው፣ እሹፍ ለራሳቸው የሚጨነቁ ጭንቀትን አይታችኋል አይደል? እህቶች አሏቸዋል፣ ልጃገረድ ልጆች ምናምን መስታወት አጠገብ ስንት ሰዓት ነው የሚቆሙት? Chapstick ኡ፣ lipstick ኡ፣ ኩሉ ምናምኑ ጥሩ ነው ይዋቡ፣ እኛ ችግር የለብንም። ግን በዛ ውበታቸው ከወጡ مشكل كبير ነው። ለቤት ሲሆን ይዋቡ okay። ግን ያ ነገር busy ያደርጓቸዋል። ሸባቡንስ ምን busy ያደረገው? አለባበሱ፣ የሚይዛቸው ሞባይሎች ምናምኖች ነገሮች busy ያደርጉ። ይሄ ቁሳቁሱ ተራ የሚባለው የህይወቱን ስኬት ሊያሳካለት የማይችል በል ወደኋላ የሚጎትቱ ነገሮች በሙሉ busy አድርገው በጥቅሉ busy የሆነው ራሳችንን በማስዋብና ጅስማችንን በማሳመር አለባበሳችንን በማሳመር ፋሽንን በመከተልና ምዕራባውያን የሚለብሱትን አለባበስ፣ ምዕራባውያን የሚናገሩትን አነጋገር፣ ምዕራባውያን የሚራመዱትን አረማመድ፣ ምዕራባውያን የሚንቀሳቀሱትን እንቅስቃሴ ሁላ ኮፒ እያደረግን እነሱን በመምሰሉ ነገር ላይ busy ሆነንና እነሱ በእውቀቱ ይሄዳሉ፣ እኛን ደግሞ በፋሽናቸው busy ያደርጋሉ። እኛም ደግሞ ያው ግብአት ሆነንላቸዋል። ሻኢሩ ምን አለ? يا خادم الجسم كم تشقى بخدمته። አንተ እንደው ለጅስምህ የሚያሳስብ፣ የላይህ ውበት የሚያሳስብ፣ የውስጥህ ቀፎነት የማያስጨንቅ የላይ ገጽታ ብቻ busy ያደረገ busy ያደረገሽ يا سلام። ጺሙን ስታየው ጺም ያላቸው ሰዎች አፎን ማሻአላህ፣ አለባበሱን ስታየው ማሻአላህ፣ ሂጃቧን ስታየው ማሻአላህ፣ ኒቃቧን ስታይ ማሻአላህ። ከዚህ አንደበት የሚወጣው ከዚች አንደበት የሚወጣው የዕልም በዓትና እንደው ባህር ነው ብለህ የምጠብቀው ሰውዬ ለካስ አሊፍን አያውቅም፣ ለካስ አሊፍን አታውቅም። ምንም ባዶ ሆኖ ቀፎ ሆኖ ታገኘዋለህ። አይ إذن ጅስም ላይ busy የሆነ ሰው يا خادم الجسم አንተ አካልክን ላይ ገጽታክን ብቻ በማስዋብ ላይ busy ሆንከው ሰው كم تشقى بخدمته በዚህ ያህል busy ሆንክ እሱም በመኸደምና በማስዋብ ላይ تطلب الربح ደግሞም እኮ ስኬትን ትፈልጋለህ፣ ትርፍን ትፈልጋለህ። فيما فيه خسران ኪሳራ ባለበት ዓለም ላይ ሆነ ትርፍን እየፈለክ የምትኖር ኪሳራ ላይ እኮ ነው ያለው። ትርፍን እየፈለክ የምትኖር አንተ ከንቱ ሆይ أقبل على النفس فاستكمل فضائلها። ኧረ አካልክን የላይ ገጽታክን ተወውና أقبل على النفس ወደ ነፍስያህ ትኩረት አድርግ። فأكمل እሷን ሙሉ አድርጋት። فضائلها የእሷን ይሄ ፈዳኢሏን የእሷን ከፍታ የሚያረጋግጥ። አቡ ሁረይራ رضي الله عنه وأرضاه ምንም የሌለው፣ የሚልስ የሚቀምስ የሌለው፣ የሚበላበት ምግብ የሌለው። ፋጡማ رضي الله عنها وأرضاها ነቢያችን صلوات ربي وسلامه عليه ከዕለታት አንድ ቀን ባሪያ ይዘውላት ሄዱ። ተለቅ ያለ ሰው ነው ባሪያ፣ ያኒ ምንም ይሁን ብቻ ባሪያ ይዘውላት ሄዱ። ስለዚህ ሀያኡ አለ አይደል? ሴት ልጅ ልብስ መሸፋፈኑ ምናምን ሀያኡ አለ። ከዚያ ነቢዩ ቁጭ ብለዋል፣ ባሪያው አጠገቧ ላይ ቁጭ ብለዋል። እና ፋጡማ رضي الله عنها وأرضاها ጭንቅ ጥብብ አላት። إذن ልብሷን ጅልባቧን ፀጉሯን ሸፈን ለማድረግ ሙከራ ስታድርግ ከታች በኩል እግሯ ይታያል። እግሯን ለመሸፈን ሙከራ ስታድርግ ከላይ በኩል ልብሷ ይገለጣል። ያላት አንድ ልብስ ነው ይላሉ ሙአሪኾች።
አንድ ልብስ ነው። ከዛ ነቢዩ صلوات ربي وسلامه عليه ጭንቀቷን ያዩ ጊዜ لا بأس عليك፣ አረ አትጨነቅ ያን ያህል፣ إنما هو أبوك وغلامك፣ እዚህ እኮ ያለነው እኔ አባትሽና ባሪያሽ ነው። ስለዚህ ምን አስጨነቀሽ? አየ حبيبي፣ ሁለተኛ ልብስ የሌላት፣ እንደው መሸፈን የምችልበት አቅም የሌላት ፋጡማ رضي الله عنها وأرضاها፣ ዛሬ የፋጡማ ስም በሚነሳበት ጊዜ የዓለም ምእመናኖች በሙሉ ሴቶች እሷን ባደረገኝ ብሎ የሚመኟት ጀግና ሆና አልፋለች። አላይዋ ነው፣ አለባበሷ ነው፣ የያዘችው ሞባይል ነው፣ ትጠቀሙ የነበረው ኮስሞቲክስ ነው፣ ስትሰራው የነበረው ሹሩባ ነው፣ ስትሄድበት የነበራቸው ሳሎን shop ኦች ናቸው። أبدا። እንግዳውሳ አየህ انشغلت في نفسها። قد أفلح من زكاها وقد خاب من دساها። ነፍስያውን ከፍ ያደረገ፣ የከፍታውን ጎዳና አሳይቷት እሷን ለማሳካት እሷን ለማሳደግ የለፋ የደከመ በእርግጥም ስኬታማ ሆነ አለ አላሁ جل وعلا። من جد وجد፣ የለፋ ያሳካል፣ የተኛ እዛው ተኝቶ ይቀራል፣ ይበሰብሳል። إذن እኔና እናንተ እንዳናሳካ፣ ዓላማችንን ከግብ እንዳናደርስ busy ያደረገን ነገር ይሄ ዓለማዊ ማንነት ነው። فأنت بالنفس لا بالجسم إنسان። አንተ እኮ ሰው የምትባለው በላይ ገጽታ አይደለም፣ በውበትህ አይደለም። ምንድናት እቺ በጣም የምታምረዋ ወፍ ምንድን የምትባለው? ይሄ ቤተ መንግስት ሲገባ አካባቢ ያለችዋ peacock በጣም የምታምር ወፍ እኮ ናት። በጣም ከኔና ከእናንተ እኮ ውበቷ ይበልጣል አይደል? እኔና እናንተ ግን የላቅን። አላህ እሷን እንዴት አድርጎ እንደ ሳላት ጥበቡን እኮ ነው የምታይበት አይደል? እኔና እናንተ ግን እንደሷ ጥበብ የለን ምናምን ምናምን የለን። ግን እኔና እናንተ የላቅን። በምንድን ነው ከእሷ የተሻልናት ያልክ እንደሆነ አይ بالنفس፣ በነፍስያችንን ከፍ በማድረጉ ረገድ ላይ ነው። ለማንኛውም ስንቱን አውርቼ።
Subscribe በማድረግ ቤተሰብ ይሁኑ።